بسم الله الرحمن الرحيم.
ሙዋዘናን እንዳረጋገጡ ሁሉ ሐሜት የምትለዋን ሽፋን ይህችን ምሽግም የሚጠቀሙት ምን እንዳይሆንባቸው ነው? ሰው ስሙ እንዳይነሳባቸው መከላከያ ነው። لا تغتب العلماء፣ ኧረ ዑለማን አትማ ምን ነካ ምን ሆነህ ነው አላቸው ኢማሙ አሕመድ ነው። قال ኢማሙ አሕመድ እንዲህ አሉ፣ فالتفت أبي إليه አባቴ ወደዚህ ሰው ወደ አቡ ቱራብ ዞር አለና وقال እንዲህ አለ፣ ويحك ወይ ጥፋትህ፣ هذه نصيحة ليس هذا غيبة، هذه نصيحة ይህች ምክር ናት፣ ليس هذا غيبة ይሄ ሐሜት አይደለም ምክር ነው። እንዳይበላ በዶዒፍ ቀውል ሌላ ነገር ውስጥ ሊያስገቡ ይችላሉ። አቂዳን ያስቀይራሉ፣ መንሃጅን ያስቀይራሉ፣ ሸርዓን ያስቀይራሉ፣ አኽላቅን ያስቀይራሉ። እንደ ዶዒፍ ከተነገረ እኮ በዶዒፍ ቦይ የምትፈስ ከሆነ አደጋ መቀመቅ ውስጥ ነው የምትገባው። ስለዚህ ነሲሐ ነው አሉ። ይሄ ምን አይደለም ሐሜት አይደለም አሉ። ሐሜትን ለይታችሁ እወቁ። ዘለፋም አይደለም፣ ትክክለኛ ባህሪውን ነው የሰጠው። የሚገርም ሌብነት ተጠቅሟል። እዚህ ላይ ምን እንዳለ ታውቃለህ? ደዕወቱን ሰለፍያ አለና የኛ ደዕዋችን እኮ ደዕወቱን ሰለፍያ ናት እያለ ሐሰኑል በና ሰለፍይ ነኝ እያለ እንዴት ሰለፍያ አይደለህም ትላላችሁ? ይሄ ማለት እኮ ሰውየው ሙስሊም ነኝ እያለ ካፊር ነህ እንደ ማለት ነው። ደዕወቱን ሰለፍያ ወሐቂቀቱን ሱፍያ ለምን ይችን አጨርሳትም? ወሐቂቀቱን ሱፍያ ውስጥ ላይ ያለው አስኳል የሆነው ደዕዋዋ ምንድናት ብሏል? ሱፍያ አካሄድ ናት ብሏል። አስኳሏ እንደውም ምን ይላሉ መሰላችሁ? አንድ የሚሉት ነገር አለ። በቃ ሰው ለማማት እንቀመጥ ያሉ እኮ ፕሮግራም የያዙ ነው የሚመስሉት ይሉናል። አንድ ነገር ልንገርህ፣ ትልቁ አሊም የቁሉ ሹዕባ ረሒመሁላህ አላህ ይዘንላቸውና ሹዕባ እንዲህ ይላሉ፣ ተዓለው ኑ ይሉ ነበር። ኑ ተሰብሰቡ፣ ሐታ ነግታበ ፊላሂ ሰዓ፣ አንድ ሰዓት ያክል እስኪ ለአላህ ብለን ሰዎችን እንማ ይላሉ። እንማ የዕኒ ነዝኩሩ ጀርሐ ወተዕዲል ማለት ነው። ማንኛውንም ሰው እንማግደው ማለት አይደለም። ጀርህ ወተዕዲልን እስኪኑ እንጠቀም ማለት ነው። ጀርህ ወተዕዲል የሚደረጉ ሰዎች አሉ፣ የሚተቹ ሰዎች አሉ፣ ጥሩ ናቸው የሚባሉ ሰዎች አሉ። ኑ እስኪ ስለነዚህ ሰዎች ጉዳይ ኑናውራ ተዓለው ይሉ ነበር። ተመልከት፣ እንዲህ ዲናዊ ጉዳያቸው ስለሆነ ስለ ዲናቸው አጥፊ ሰዎችን እየመዘዙ ለማውጣት ዲኑ እንዳይበላሽ እንዳይፈተፍቱ እየገቡ ማለት ነው።
ዲናዊ ጉዳያቸውን ብቻ
በህብረተሰቡ ጉዳይ ላይ እየገቡ እንዳይፈተፍቱ፣ የነብዩን ሱና ሌላ ነገር ውስጥ እንዳይገቡ መጠቀሚያ እንዳያደርጉት ምን ያደርጉ ነበር? ኑንማ ሰዓ ለአላህ ብለን እንማ ለተወሰነች ሰዓት ይሉ ነበር። ለአላህ ብለን እንማ ሐታ ጀርህ ወተዕዲል ይሄ ለአላህ ብሎ ሰዎችን ማማት ዑለማዎቻችን ይበቃል ያሉበት ነው። እናንተ አህል አይደላችሁም ሊሉን ይችላሉ። እዚች ላይ የሚያነሳት ጥያቄ እናንተ አህል አይደላችሁም፣ ለእነዚህ ሰዎች አህል አያስፈልግም። እታች ያሉ ጥፋታቸው ገሃድ የወጣ የቴዎድሮስ ልጅ ከበደ ሲመላለስ ካየሁት መጥፎ ቦታ ቤተክርስቲያን የግድ እንትና መጥቶ ካፊር ይበለው አልልም። እየሰራ ካለ እየሰራ ነው ያለው ጥፋቱን። በገሃድ የሚንቀሳቀሱትን ሰዎች እያንዳንዱ በአህባሽ ስር የሚንቀሳቀሰን አህባሽ ነው አህባሽ ነው አህባሽ ነው እያላችሁ በስም ዝርዝር ሁሉንም እንደማታወጡት ሁሉ እኛም ደግሞ ኢኽዋኖችን በስም ዝርዝር አናወጣም። የግድ ዋና ዋናው ተነገረን። በዋናው ስር ያለ ሁሉ ያው ነው፣ አለቀ። ሌላ ምንም ነገር የለውም። እነዚህ ዋና ዋናዎቹ ደግሞ ዲፋ እያደረጉ የነሱ አባል እንዲሆኑ እየነገሩን ነው በግልጽ በምን በተግባራቸው እየነገሩን ነው፣ በንግግራቸው እየነገሩን ነው፣ ስናነሳቸው እየዘገነናቸው ነው። ስለዚህ ምን እንበላቸው እነዚህን ሰዎች? ምን እንበላቸው እነዚህን ሰዎች? ኢኽዋን ናቸው እንጂ ምን ይባላሉ እነዚህ ሰዎች? ዲፋ እያደረጉ ከነሱ ላይ ይቺ አሁንም ራሱ መዋዘናን እንዳረጋገጡ ሁሉ ሐሜት የምትለዋን ሽፋን ይቺ ምሽግም የሚጠቀሙት ምን እንዳይሆንባቸው ነው? ሰው ስሙ እንዳይነሳባቸው መከላከያ ነው።
የጃሂሉን ጆሮ መድፈኛ ናት ይቺ።
አዎ የጃሂሉን ጆሮ መድፈኛ። ናም ትክክል አገላለጽ። አዎ ሸርህ ኢለል ቱርሚዚ ላይ ይገኛል። አንደኛው ሙጀለድ 349ኛው ገጽ ላይ፣ አልኪፋያ 91ኛው ገጽ ላይ ይገኛል። የሹዕባ የመጀመሪያ የተናገርኩት ማለት ነው። وقال عبد الله ابن الإمام أحمد የኢማሙ አሕመድ ልጅ ዓብደላህ እንዲህ ይላሉ፣ جاء أبو تراب النخشبي إلى أبي ወደ አባቴ ዘንድ መጣ። فجعل أبي يقول አባቴ እዛ አንድ ላይ ተቀምጠን ሳለ እንዲህ ይል ጀመረ አባቴ فلان ضعيف فلان ثقة፣ አከሌ ضعيف ነው፣ አከሌ ثقة ነው፣ አከሌ እንደዚህ ነው ሲል فقال أبو تراب፣ አቡ ቱራብ የሚባለው ሰውዬ ጣልቃ ገባና يا شيخ አለው። ማንን ነው? ኢማሙ አሕመድን እኮ ነው።
አንተ ሼኽ لا تغتب لا تغتب العلماء፣ ኧረ ዑለማን አትማ፣ ምን ነካ፣ ምን ሆነህ ነው አላቸው። ኢማሙ አሕመድ ነው قال ኢማሙ አሕመድ እንዲህ አሉ። قال የኢማሙ አሕመድ ልጅ ዓብድላህ እንዲህ አለ። فالتفت أبي إليه አባቴ ወደዚህ ሰው ወደ አቡ ቱራብ ዞር አለና وقال እንዲህ አለ፣ ويحك ወይ ጥፋትህ፣ هذه نصيحة ليس هذا غيبة، هذه نصيحة ይህች ምክር ናት፣ ليس هذا غيبة ይሄ ሐሜት አይደለም ምክር ነው። ለማን? نصيحة للآخرين نصيحة للمتكلم መጥፎውን ነገር ለሚናገረው ወይንም ለዶዒፉ ሰውዬ ዶዒፍ እንዳትሆን እያልኩት ነው። እነዚህኞቹን ሰዎች ደግሞ ነሲሐ እየሰጠሁ ነው፣ ህዝቡ እንዳይበላብኝ እንዳይበላ በዶዒፍ ቀውል ሌላ ነገር ውስጥ ሊያስገቡ ይችላሉ። አቂዳን ያስቀይራሉ፣ መንሃጅን ያስቀይራሉ፣ ሸሪዓን ያስቀይራሉ፣ አኽላቅን ያስቀይራሉ። እንደ ዶዒፍ ከተነገረ እኮ በዶዒፍ ቦይ የምትፈስ ከሆነ አደጋ መቀመቅ ውስጥ ነው የምትገባው። ስለዚህ ነሲሐ ነው አሉ። ይሄ ምን አይደለም ሐሜት አይደለም አሉ። ሐሜትን ለይታችሁ እወቁ። ለዚህ ነው አሁንም የኢኽዋን ስም ሲነሳ ሐሜት አትበሉ፣ ሐሜትን ለይታችሁ እወቁ። ለጃሂሉም ስትነግሩት ሐሜት አትበሉት። እናንተ እንዳትነሱ ነው ሐሜት የምትሉት እናውቃለን። ኢንጂነር በድሩ እንዳይነሳ ምን መውሊድ አይለያየንም ችግር የለም ብሎ የተናገረው ሰውዬ የሱ ስም እንዳይነሳባቸው ነው።
ወይ ይሄ ብቻ አይደለም በድሩ የተናገረበት በቢቢኤን ነው እንደውም የለቀቁት ስለ በድሩ ማለት ነው። ሰምተው ከሆነ ከትክክለኛው የሱፍያ እምነት ወይንም ከትክክለኛው የሱፍያው አስተሳሰብ እየወጣ ለምን ከውጭ መምጣት አስፈለገ ብሎ ይናገራል። እዚህ ላይ ትክክለኛው ሱፊዮች ነው እያለ ነው እየተናገረ ያለው ሰውየው ማለት ነው። ንግግሩ ረዥም ነው። በቢቢኤን ነው አሁን በቅርብ የተለቀቀው ማለት ነው።
የሰማሁት ነገር نعم ትክክል ነህ። ግን አንድ የሰማሁት ነገር ምን አለ፣ እሱም እኛ ትልልቅ ዑለማዎች አሉን ይላል። እነ ዳንይ፣ እነ አማናምብይ፣ እነ ሾንክይ ምናምን እያለ ይቆጥራል። ዑመርም ጋር ስሰማ ደግሞ ዑመርም ምንድን ነው የሚለው?
እነዚህን ሰዎች ይቆጥራል።
እነ አንይ፣ እነ አማናምብይ፣ እነ ዳንይ፣ እነ ሾንክይ ብሎ ይቆጥራል። ሁለቱም ጋር ስትሄድ من هو ዑመር ማንኛው ነው ዑመር ማለት ደረጃ ያደርሳል። ዑመር የትኛው ነው? እንደ የሁለቱን ንግግር ስሰማ አንድ አይነት ንግግር ይናገራል።
ስለወደድናቸው ወይንም አህባሽን ስለተቃወሙልን الشعب يريد ስላስባሉን አይደለም ዋናው ቁም ነገሩ። ይሄንኛውም ወደ ሱፊይነት ተጣርቷል፣ ይሄንኛውም ወደ ሱፊይነት ተጣርቷል።
አዎ ይሄም ወደሚጠራን ሰዎች እኮ እሱም እነዚህ ሰዎች ደግሞ ተእዊላትና የተለያየ በጣም ብዙ የተጠቀሙትና ያጠፉት ነገር እኮ አለ።
እኛ ደግሞ በእነሱ አይደለም ጀነት የምንገባው።
ሐታ በመንዙማቸው ላይ ስንት ነገር አለ፣ ስንት ብልሽት አለ። እነዚህ ሰዎች ጋር እነዚህ የሚጠራን ሰዎች በጣም ብልሽት አበላሽተዋል። እኔ ልንገርህ አሁን የሸንክይ ቢድዓቱ ሰንያ የሚባል ኪታብ አለ። የሚገርም ነገር እንዳለ መንጢቁን ነው የተጠቀሙት አምጥተው። ሐታ መንጢቅ ሲቀራ የእሳቸውን ያባየን ኪታብ ሞጥሉ ነው የሚሉት። መንጢቁ እንዳለ ቁጭ አድርገውታል። ተውሂዱ ላይ ማለት ነው። ተውሂዱ ላይ መንጢቅ ቁርአን መኽሉቅ ነው ያለውን ከየት ነው ያመጡልን? አህባሾች ቢድዓቱ ሰንያ ላይ ብለው አስምረው እኮ ነው ኮርስ ሰጡ የሰጡት። ወደ እነዚህ ሰዎች ነው እየጠሩን ያሉት። ምን ላይ ሾንክ እያሉን ይላል ኢኽዋንዩ ማለት ነው። እሱ الشعب يريد سقوط المجلس የሚለውን ነገር ለእንትን ሰዎችን ለመቀስቀስ mass እንዲኖረን ነው የሚለው። ይችን calculate እንትን ውስጥ እንዳትጠቀማት ነው የሚለው። እዛው ብር ቁጠርበት፣ እዛው ብር ቁጠርበት። እንደዚህ አይነት አእምሮ ዲን እስላም ውስጥ አይሰራም። በቃ ያበላሸ ሰው አበላሽቷል። ምንም ይሁን የብልሽት ነጭ ጥቁርና ዳልቻ የለም። በቃ ብልሽት ብልሽት ነው። ይህንን እያሉ ነው እኔ ታላቅ ዓሊም መክረውናል። ይሄ ጊባ አይደለም። እነሱ ጊባ ጊባ የሚሉት ጠዋት ማታ የሚጮሁት ወደ ኡማው እያስተላለፉ ያሉት የራሳቸውን ስትራቴጂ ለመንደፍ ነው፣ ለመጠቀም ነው። ለዚህ ነው ቢድዓቱል ዐስር ያሏት ዑለማዎች ምንም ሙዋዘናን የሰው መጥፎው ሲነገር ጥሩ የሚነገር የሚባለው ነገር ቢድዓቱል ዐስር የተባለችውም ለዚህ ነው። እነሱ ስለሚጠቀሟት ነው። እነማን እንደሚጠቀሟት ደግሞ ግልጽ ነው። ማንም አይደለም። ይችን ሙዋዘና የምትባለዋን አህባሽ የምትጠይቅ አይሉህም። ኢኽዋኖች ብቻ ናቸው የሚጠቀሟት። አልሐምዱሊላህ ጎርጎር አድርገው መንጥረው አውጥተዋቸዋል። አደባባይ ላይ ፍንትው አድርገው አሳይተውናል። የሚገርም መነጽር ነው የገጠሙልን እኛ ሰለፍየ ዑለማዎች። እኛ ብቻ እንመስላቸዋለን። ኢትዮጵያ ውስጥ ያለ ህዝብ ብዙ ጊዜ አንተን ሲመለከትህ ከዶክተር ጄላኒ አለ፣ እስኪ ዶክተር ሰለፍያ አምጣ ይለዋል። ሙሐመድ አሕመድን አለ፣ በሙሐመድ አሕመድን ሙቃቢል አምጣ ይለዋል። እዚች መንደር ውስጥ እኮ አይደለችም፣ እዚህ መንደር ውስጥ አይደለም። ሙሐመድ አሕመድንና አንተ ወላሂ በቅርብ ርቀት ላይ ነው ያለው። ሁሉም በፊት ለፊታችን ቀደም ብለህ በሆነ በኩል ነው፣ በናህው በኩል ነው የሚወጣው፣ በዚህ በኩል በመናህጅ በኩል ወላሂ ምንም አልገባውም። እኔ አጅሃል ነው ብለህ ወላሂ አልሳሳትም። ምክንያቱም አና አቅረቡ ኢለይህ ሚንክ፣ ካንተ የተሻለ እኔ እሱን አውቀዋለሁ። ስለሱ ምስራቅ ሆኖ የሚጮህ አለ ወይ ደቡብ ሆኖ የሚጮህ አለ ስለ ሙሐመድ ሐሚድን። ሙሐመድ ሐሚድን ስለ መንሃጅ የሚያውቀው ጉዳይ የለም። ለዚህ ነው መቀመቅ ውስጥ ያስገቡት። ከገጠር እንደመጣ ኡስታዝ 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 ብለው ሲቀርቡት ዛሬ ላይ ነው ያወቁት። ዛሬ ላይ እነ ኑረት ቱርኪ የሚባሉ ናቸው። አሁን ላይ አብረው እሱ እስር ቤት ገብቷል መሰለኝ። ይሄንኛው ኑረት ቱርኪ የሚባለው እነዚህ እስር እስሩ እንደ ቡችላ ይከተሉት ነበረ። እዳ ንግግሩንና የሆነ ነገር ስላዩ ሰው ይይዝልናል ብለው ስላሰቡ ነው። ከገጠር እንደመጣ ነው እንቅ አድርገው የያዙ። መቀመቅ ውስጥ አስገቡት። አሽተው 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 ለቀቁት። በዛው ወጣ። አሁን ላይ እንዳለ የለም።
እንደ ካነሳ ነው አይቀር እኛ እሱ ስለ ሐሰን አልበና በሚናገርበት ወቅት ስለ ሰለፍይና ስለ ሐሰን አልበና እየተናገረ በጣም የሚገርም ማለት ነው። አህባሾች ላይ ስንበሽቅበት የነበረ ለምሳሌ ቁርአንን ሲናገሩ ለይሰ ከሚስሊ ሸይ የሚለውን ያነሳሉ። ጨርሱ ስንላቸው አይጨርሱልንም። የቁርአን አያቱን ከፊት ለፊት የሚመጣው ሰሚዑን በሲር የሚለው ስለሚመጣ ማለት ነው። ራሱ እኔ ሰለፍይ ነኝ ምንድነው መንሃጅና መንሃጅ ሰለፍያ ብሏል ሐሰን አልበና ይላል እዛው ላይ ማለት ነው። እኛም ልክ አህባሾችን እንዳልነው እሱንም እንለዋለን። ጨርሰው ነው የምንለው፣ አልጨረሰውም። ሰለፍይ ነኝ እያለ ምናምን ብሎ ይናገራል።
አሁን ህዝቡን ለማታለል የሚጠቀሙት ዘዴ አለ እዚህ ላይ። ለምሳሌ ምን እንዳለ ታውቃለህ? ፈወይሉል ሊልሙሰሊን ፈወይሉል ሊልሙሰሊን ካል ሰጋጅ ሁሉ ወየውልሽ ማለት ነው። ካልጨረስከው
አይዋ
ወላ ተቅረቡ ኢለ ሶላቲ ወአንቱም ሱካራ ይላል። ሀሉ ወአንቱም ሱካራ ያለውን ትተህ ሶላት አትቅረቡ ካልክ አትስገዱ ማለት ነው አይደል? ጨርሰው ስትሞላው ነው አረፍተ ነገር የሚመጣው። መሐመድ አሚድንም የተጠቀማት እንቆቅልሽ አገላለጽ ገልጿል። ወላሂ እኔ መጀመሪያም አንደኛ ድሮውንም የኢኽዋንን መንሃጅ የሚገፋ ሰው ስለሆነ ውስጤ የለም፣ መጀመሪያም የለም። በጣም የወደቀ አገላለጽ እንደሚገልጽ አውቃለሁኝ። ግን ምን አይነት ሌብነት እንደተጠቀመ ልንገርህ። እዚህ ላይ ሌብነት ብለው ወላሂ ማካበድ አይደለም፣ ዘለፋም አይደለም፣ ትክክለኛ ባህሪውን ነው የሰጠሁት። የሚገርም ሌብነት ተጠቅሟል። እዚህ ላይ ምን እንዳለ ታውቃለህ? إنها دعوة صوفية ብሏል። دعوة سلفية አለና የኛ ደዕዋችን እኮ دعوة سلفية ናት እያለ ሐሰኑል በና ሰለፍይ ነኝ እያለ እንዴት ሰለፍያ አይደለህም ትላላችሁ? ይሄ ማለት እኮ ሰውየው ሙስሊም ነኝ እያለ ካፊር ነህ እንደ ማለት ነው። እንደው ምን العجب አረፍተ ነገሩን ጨርሰው እንዴት إنها دعوة صوفية إنها دعوة سلفية وحقيقة صوفية ለምን ይችን አጨርሳትም? وحقيقة صوفية ውስጥ ላይ ያለው አስኳል የሆነው ደዕዋዋ ምንድናት ብሏል? ሱፍያ አካሄድ ናት ብሏል። አስኳሏ ሐቂቃ እኮ ነው ተብሎ የተገለጸው። ሐቂቀቱን ሰለፍያ አይደለም ያለው። ደዕወቱን ጥሪዋ፣ ጩኸቷ ከላይ ያለው ኤኮ የገደል ማሚቶ የሰለፍያ ነው። ለምን ምን ይላሉና መሐመድ ብን ወሃብ እንዳለው፣ መሐመድ ብን አብዱል ወሃብ እንዳለው፣ እብኑ ተይሚያ እንዳለው፣ እብኑል ቀይም እንዳለው ይሄ ኤኮ ነው ከላይ ያለው። እውነትም ነው። አዎ ادعاء ሰለፍያ ናት። ይቺ የሰለፍያ ምንድናት? ሙገታ ናት። ሐቂቀቱን ሱፍያ ያለችዋን ነው የምንይዘው። ትክክለኛው ደግሞ ይሄ ነው። ራሱ ሐቂቃ ብሎ የገለጻት በሱፍያ ነው። ሱፍያ እንደሆነ ደግሞ ይችን አረፍተ ነገር ራሱ በአንደበቱ ወጥቷል። የቤቱ ባለቤት ነግሮናል።
ሰውየው ባለቤቱ ተናግሯል።
ባለቤቱ ተናግሯል። ያቋቋማት ሰው ተናግሯል።
እሱ ለምን ቆረጠው?
ለምን ቆርጦ ይናገራል መሐመድ አህመድ? ምን አልአጀብ በጣም ይገርማል እኮ። ይህንን አያነቡም ብሎ ነው? የሚያነቡ ወጣት የለም ብሎ ነው? አይታዘቡኝም ብሎ ነው? ነዓም የማይታዘቡት አሉ። የዋሆች እዛ አንገታቸው ላይ ማነቆ ይታሰርባቸው አሉ። ከማነቆ ራሳቸውን ያልገላገሉ አሉ። ጥገኞች ማለት ነው። ጥገኞች ሰዎች አሉ። እስካሁን ድረስ በሰው ሳምባ የሚተነፍሱ፣ በመሐመድ ሐሚድን ሳምባ የሚተነፍስ እኮ እሺ አይልህም። በያሲን ኑሩ ሳምባ የሚተነፍስ ነው። የሚተነፍስ ሰው ልክ እንደ አሳ ማለት ነው። ውሃ ውስጥ እንዳለ አሳ ሲወጣ ህይወት የለውም። ያችን እየፈራ ነው፣ አይወጣም። ነፃነት የለውም። ይሄ ሰውዬ በነፃ አይንቀሳቀስም። ራሱን በራሱ አያስኬድም። ዝም ብሎ እንዛዝላ ነው አንድ። ወይም ደግሞ እንደ ቁንጫ በሰው ደም የሚኖር ነው ይሄ ሰውዬ። አስብ ይሄን። ወይም እንደ መዥገር እንስሳ ላይ ነው መዥገር የሚኖረው አይደል? እንደዛ የሚኖር ነው። እነሱን እየመጠጠ የሚኖር ነው። ይሄ ምንም ፋይዳ የሌለው ማለት ነው እንጂ አለበለዚያ የኢኽዋን የዚህ የሰውዬ ሱፍይነትና ያቋቋማት ጀማዓ ሱፍይ ለመሆኗ እኮ ባለቤቱ አምኗል።
ባለቤቱ አምኗል።
መውሊድ እንደሚያወጥ፣ መውሊድ እንደሚጠቀም፣ መውሊድ እንደሚያከብር ነግሮናል። ታዲያ ሱፍያ ምንድን ነው? እሺ هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى سقط في كفر كفر ውስጥ እኮ ነው የወደቀ ይሄ ሰውዬ። ولكن لا نكفر አላከፈረውም፣ ዑለማዎች አናከፍርም እንጂ ኩፍር ውስጥ እኮ ወድቋል ይሄ ሰውዬ። هذا الحبيب هذا النبي مع الأحباب قد حضر እያለ ከወዳጆቹ ጋር ቀርቧል፣ ተሳትፏል። ቦታው ላይ መውሊዱ ቦታ ላይ መጥቷል። وسامح الكل فغفر الكل ሁሉንም ይቅር ብሏል። فيما قد مضى وجرى ባለፈውም እየተከሰተ ባለው ነገር ይቅር ብሏል። ይሄ ነብዩ አለይሂ ሰላቱ ወሰላም ይቅር የሚሉትን እኮ ነው፣ እንትን አላህ ይቅር የሚለውን እኮ ነው ለነብዩ ይቅር ብለዋል ብሎ የሰጠው። ታዲያ ከዚህ በላይ ይሄን ሰውዬ ምን አይነት
ወንጀል ይምራሉ እያለ ነው ነብዩ።
ወንጀል ይምራሉ
ይሄን ሰውዬ ነው ሰለፍይ ነው እያለ የሚከራከርለት ማለት ነው።
ይሄን ሰውዬ ሰለፍይ ማለቱ ራሱ ራሱ ሰውየው ጥያቄ ምልክት ውስጥ ነው ያለው። ውጭ ላይ ሆኖ ዲፋ የሚያደርግለት እንዳይሰደብ ነው። نعم እናውቃለን። ቀድሞ የኢኽዋኖችን ባህሪ ካስተካከለ በኋላ እሱ እንዳይመታበት ነው። እናውቃለን። ይችን ምሽግ ማስተካከል እናውቃታለን፣ ለምን እንደሚያስተካክሏት። نعم ይሄ واضح ነው። እና ኢማሙ አሕመድም ይህንን ተናግረዋል። የገይብ አይደለም አሉ። ሸርሕ ዒለል ትርሚዚ አንደኛው ሙጀለድ ላይ ከ349 እስከ 350 ድረስ፣ አልኪፋያ ሊልኸጢብ አልበግዳዲ ኪፋያ የሚባለው ላይ 46ኛው ገጽ ላይ ተናግረውታል። ይህንኑ የተመለከተ አሁንም ሐሜት እንዳልሆነ፣ ሰዎችን ጥፋተኛ ሰዎችን ማንሳት ሐሜት እንዳልሆነ አብዱላህ ብኑል ሙባረክ እንዲህ ይላሉ። አልሙዓላ ብኑ ሂላል የሚባለው ሆ ነው አሉ። إلا أنه إذا جاء الحديث يكذب፣ ሐዲስ ሲመጣ يكذب ያስተባብላል አሉ። ይሄ ሰውዬ በጣም ጥፋት አለበት አሉ። فقال له بعض الصوفية ከፊል ሱፍያዎች አብዱላህ ብኑል ሙባረክን እንዲህ አሏቸው፣ يا أبا عبد الرحمن تغتاب አሏቸው። እንዴ ታማለህ እንዳንቱም አሏቸው። እንዴ ታማለህ እንዴ ምን ነው ምን ነካ? እንደዚህ ሐዲስ ሲመጣ ያስተባብላል፣ ሐዲስ ሲመጣ ይዋሻል፣ ያስተባብላል፣ ይቀጣጠፋል። እንዴት እንደዚህ ትላለህ አሏቸው። فقال እንዲህ አሉ፣ اسكت ዝም በል አሉት። ይህንን የተቃወመውን ሰውዬ ዝም በል፣ إذا لم نبين አንድን ነገር ግልጽ ካላደረግነው كيف يعرف الحق من الباطل፣ ሐቅ ከመጥፎው ትክክለኛ ከመጥፎ እንዴት አድርጎ ይታወቃል? እንደዚህ ግልጽ ካላደረግ ዝም በል እንደዚህ እንዳትል አሉት። ተመልከት እንግዲህ ሐሜት አይደለም፣ አጥፊ ሰዎችን ማንሳት ሐሜት አይደለም፣ ጥፋታቸው ብቻ የተረጋገጠ ይሁን እንጂ። አልኪፋያ ይህም ኪፋያ ሊልኸጢብ አልበግዳዲ ዘጠነኛው እንትን ላይ ዘጠነኛው ገጽ ላይ ተናግረውታል።
እሺ ኡስታዝ፣ ያው እስካሁን በሙዋዘናን ወይንም ደግሞ የአንድን ሰው ሸርና ኸይሩን ማንሳት በአንድ ላይ ስለማንሳት ተነጋግረን ያው እንደሌለ ከመረጃዎች angle አይተናል። እንዴት ነው ግን እነዚህን ሰዎች ስማቸውን ብናነሳቸው ምንድነው ሊመጣ የሚችለው ችግር? ማለትም ጥሩ ስራቸውን ብናነሳላቸው እነሱ መጥፎ እያላቸው ያምናሉና ሁሉም አዎ መጥፎ አላቸው ይላሉ። በእርግጥ ግን ለምን ኸይሩ አይነሳም ስለሚሉ ቢነሳለት ምንድነው ችግሩ? ምን ሊመጣ ይችላል? እስኪ ይሄንን ከመረጃ angle እንዴት ይታያል?
አይ መጥፏቸውን በምናነሳበት ተሕዚር በምናደርግበት ሰዓት እነዚህን አህለል ቢድዖች ጥሩ ገጽታቸውና ጥሩ ስራቸውን የምናነሳ ከሆነ ይሄ ሰዎችን ሙዘብዘብ ማድረግ ነው። ሰዎችን የሆነ ግብ ያላቸው ሳይሆን የሚይዙትን የሚጨብጡትን ያጡ ትውልዶች እንዲሆኑ ማድረግ ነው። ምክንያቱም ብዙ ዑለማዎቻችን ከኋላ እየተናገሩትም አለ። ይህን የሚያደርጉ ሰዎች እኮ ለሰዎች እኮ አልጠቀሙም። ሙዘብዘብ እኮ ነው ያደረጓቸው። የትኛውን እናያል ማለት የሆነ ነጥብ ላይ እንዲደርሱ አላደረጓቸውም። ማለት አስሐበል መዋዘናዎች ማለት ነው። ማሐዘሩ ወማ ነሰሑ አላስጠነቀቁም አልመከሩምም። ወላኪን አድኸሉ ልመንሱሐ ፊ ሐይራ ወበልበላ ራሱ እንትን ላይ ያለን ሰው መንሱሑን የሚመከረውን ሰውዬ እውለት ውስጥ ነው የከተቱት። ስለ አንድ ሰውዬ መጥፎም ነገርከው ጥሩም ነገር ነገርከው፣ የትኛውን የያዝ? አንዳንዱ ጥሩን ይመርጥብሃል፣ አንዳንዱ መጥፎውን ይመርጥብሃል። በዛው ከመጥፎ እንኳን አላስጠነቀቅከውም እኮ ይሄን ሰውዬ እመዋለን በልበላ ውስጥ ነው የከተትከው። ወቀድ የቅዕ ፊማ የዱሩህ የሚጎዳው ነገር ውስጥ ሊወድቅ ይችላል ይሄ ሰውዬ። ወሃመሉ ኹጡረተል ቢድዕ የቢድዓን አደገኝነት ዘንግተዋል እንደዚህ አይነት ሰዎች። እንደውም ይኸው ከቀደምቶቻችን ልንገርክማ ቃለ አቡ ቂላባ፣ አቡ ቂላባ የሚባሉት ዓሊም እንዲህ ይላሉ፣ ላ ቱጃሊሱሁም አብራችኋቸው እንዳትቀመጡ ይላሉ። ያኒ አህለል ቢድዕ አህለል ቢድዓዎችን አብራችኋቸው እንዳትቀመጡ፣ ወላ ቱኻሊጡሁም አትቀላቀሉ ከአህለል ቢድዖች ጋር፣ ፈኢኒ እኔ ለአመኑ አን የግመሱኩም አልተማመንም፣ ሊዘፍቋችሁ ይችላሉ፣ ፊ ضላለቲህም እጥመታቸው ውስጥ ሊከቷችሁ ይችላሉ፣ አው ዩለቢሱ ዐለይኩም ወይ በእናንተ ላይ ያለባብሱባችኋል፣ ከሲረን ሚማ ተዕሪፉን የምታውቁትን ብዙ ነገር ሊቀላቅሉባችሁ ይችላሉ፣ ተጠንቀቋቸው አሉ። ተጠንቀቋቸው፣ ይቀላቅሉባቸዋል። አሁንም ኢኽዋንይ ጋር ኢኽዋንይ ተጠንቀቀው ብለህ የግድ ማስጠንቀቅ አለብህ። ወኢላ ግን ይቀላቀልበታል፣ ሰውየው አደጋ ውስጥ ሊገባ ይችላል። ይሄን ነገር ጥሩ መስሎት ጥሩውንም መጥፎውንም የምትናገር ከሆነ አደጋ ውስጥ ይገባል። እንኳን ከነሱ ጥሩ መጥፏቸው መስማት አይደለም እነሱ ጋር እንዳትቀመጡ አትስሟቸው እያሉ ነው። እነሱም ጋር አትቀመጡ። እኔ እዚህ መካከል የምናገረው ነገር አለ። አህለል ቢድዖች ጋር ኢኽዋን ጋር የሚተሻሽ ገና ከኢኽዋን ጉያ ያልወጣ ሰለፍይ እኮ አለ። ሙዘብዘብ ታውቃለህ አይደል? ከየትም ደረጃ እስከ የትኛውም ደረጃ ይድረስ። ለምን የመጠቀ ዳዒ ለምን አይሆንም? ለምን እኔ ተፍሲር የሚያቀር አይሆንም? ለምን የሆነ ነገር አይሆንም? ኢኽዋን ጋር እስከተሻሸ፣ ዶክተር ጀላኒ ጋር ከተሻሸ፣ መሐመድ አሚዲን ጋር ከተሻሸ ምንድነው ልዩነቱ? ምንድነው ልዩነታቸው? ምንድነው? እምን ላይ ነው ልዩነቱ? አብረን እንኑር እኮ ቄሬ እኮ አይደለም ሱና። ሱና እኮ ቄሬ አይደለም።
እዚህ ሌላው ከኢኽዋን ጋር ይራበሻል፣ እነሱ እዛ ይላላሳሉ። ምንድን ነው ይሄ? ከየት የመጣ አካሄድ ነው? ወላሂ አንድ ነገር እኔ እንደዚህ ሆኖ ሰለፍይ እንደዚህ ይሄንን አይነት ስራ የሚሰራ ሰለፍይ የራሱ ፀሐይ ትገባለች እንጂ የሰለፍያ ፀሐይ አትገባም፣ አትጠልቅም። ወላሂ ለዚች ሱና የሚቆምላት የሚገራርም ልጅ አለ ከኋላ አሁንም የተከተላችሁ የሚገርም አንደበተ ርቱዕ የሆነ ከያሲን ኑሩ ጉያ የወጣ ነው፣ ከአቡበክር ጉያ የወጣ ነው፣ ከመሐመድ ሐሚዲን ጉያ የወጣ ነው ከኋላችሁ ያለው። አሁንም ተጠንቀቁ። ወላሂ ፈሕዘሩ ثم احذروا፣ ተጠንቀቁ ተጠንቀቁ። ከአህሉ ሱነቲ ወልጀማዓ ጥላት ከሆኑት ከኢኽዋኖች ጋር የምትተሻሹ የሰለፍያን ካባ የለበሳችሁ ወላሂ ተጠንቀቁ። እኔ أقول لهم هذا نصيحة ወላሂ ለምክር ነው እንደሰመራቸው፣ ይጠንቀቁ። ይሄ ወጣት አሁንም ከነሱ ጉያ መውጣቱ አይቀርም። ለምን አንደበተ ርቱዕ ረግጦ ነው የመጣው። ያሲን ኑሩን ረግጦ የመጣ እነዚህን ረግጦ መውጣት ያቅተዋል እንዴ? ወላሂ ተጠንቀቁ፣ አትተሻሹ ነው የምለው። ከነዚህ ጋር ብዙ የሚተሻሻልና ነው። አብዛኛውን ጊዜ ከኢኽዋን ጋር እየተሻሸ ኢኽዋንን እኛ እንዴት አድርገን እንናገር? እነሱ እዛ እየተላላሱ እንዴት አድርገን ነው የምትናገረው? አዑዙ ቢላህ። እንደዚህ አይነት አካሄድ አለ። ይሄ እኛ ሰለፎቻችን እያስጠነቀቁ ነው። وقال إبراهيم النخعي፣ ኢብራሂም النخعي ታላቁ ኢማም እንዲህ ይላሉ፣ لا تجالسوا أصحاب البدع፣ أصحاب البدع ጋር እንዳትቀማመጧቸው፣ ولا تكلموهم አታናግሯቸው፣ አታውሯቸው፣ እነዚህን ተዋቸው፣ ጣሏቸው። فإني أخاف أن ترتد قلوبكم ልባችሁ ይመለሳል ብዬ እፈራለሁኝ አሉ። ልባችሁ እንዳይመለስ እፈራለሁኝ። የሆነ ጥርጣሬ ውስጥ ልትገቡ ትችላላችሁ። ይሄ አልቢድዕ ወነህይ አንሃ የሚለው ኪታብ ላይ 53ኛው ገጽ ላይ ያለ ነው። እንዲሁም አልኢዕቲሳም አንደኛው ሙጀለድ 172ኛው ገጽ ላይ ያለ ነው። የአቡ ቂላባ ደግሞ ላለካእይ ላይ የተነገረ ነው። አንደኛው ሙጀለድ 134ኛው ገጽ ላይ አልቢድዕ ወነህይ አንሃ፣ 55ኛው ገጽ ላይ አልኢዕቲሳም አንደኛው ሙጀለድ 172ኛው ገጽ ላይ ያለ ነው። አሁንም አቡ ቂላባ እኒህ ታላቅ ዓሊም የሚያስጠነቅቁን ነገር አለ። ወላሂ የእነዚህን ዑለማዎች አካሄድ ከሄድ ለአህለል ቢድዕ ያላቸውን አቋም ከተመለከት እነዚህ ነው የምንሆነው። አንተሻሽም። እንደ ኢኽዋን ጋር ሲተሻሽ አታየውም። እንደ ጽድት ያለ ሰለፊ እኔ ልንገርህ ወላሂ ኸይር እንዳትጠብቅ። ከኢኽዋን ጋር የሚተሻሸ ሰለፊይ ካለ ከሱ ኸይር አትጠብቅ። እኔ ከአህሉ ሱና የምወጣበትን ሁጃ አምጣ። ለምንድን ነው እኔ ሁጃ ለሱ የምጨቃጨቀው? እኔ ከሱ ጋር ምን አነታረከኝ? ከእንደዚህ አይነት ሙብተዲዕ ጋር ከሄደ ሄዷል። ጓደኛዬም አይደለም፣ አላውቀውም፣ አያውቀኝም። እኔ መረጃ አምጣ ምን አምጣ፣ እዚህ የኢኽዋኑ መረጃ አምጣ ይላል። እየነገርከው አይገባውም። እንደ አህለል ቢድዕን የወደደ ሰው ከአህለል ቢድዕ ጋር የሚላላስ ሰው ምንድን ነው ብለህ ነው የምታወጣው? እንደዚህ አይነት ሰለፊይ የለም። እንደዚህ አይነት ሰለፊይ። قال أبو قلابة يا أيوب السختياني ይላሉ። يا أيوب السختياني እያሉ لا تمكن أصحاب الأهواء እንደዚህ ብለው ነው የመከሩት። يا أيوب ስኽቲያንይም ማለት ነው። አንተ አዩብ አሉ لا تمكن أصحاب الأهواء እነዚህን የዝንባሌ ሰዎች አታመቻችላቸው፣ من سمعك ጆሮህን አታመቻችላቸው ተጠንቀቅ ብለው ምክር መከሩ። ላለካእየ ናቸው የዘገቡት። አንደኛው ሙጀለድ 134ኛው ገጽ ላይ ማለት ነው። እንደዚህ አድርገው ነው የተናገሩት። እዛው ብጨመርልህ የታላቁን ዓሊም ፉደይል እብኑ ዒያድ ማለት ነው። እኒህ ታላቅ ዓሊም የተናገሩት አለ። إذا رأيت مبتدعا ሙብተዲዕን ስትመለከት في طريق የሆነ መንገድ ላይ ሙብተዲዕን ካገኘው فخذ في طريق آخر ሌላ መንገድ ይዘህ ሂድ ይላሉ። መንገድህን ቀይር፣ እንኳን እሱ ጋር መተሻሸት ይቅርና እንደ ሰለፍዩን እኮ እነዚህ ጋር የሚተሻሻለ ምን العجب አለ ወይ አልገባውም ወይ የሆነ ጥቅም አለው ወይ የሆነ ላይተዋት የፈለገች ጥቅም አለች። በቃ እንደዛ እንዳትሆኑ ነው እኛ የምንለው። እና እነዚህ ሰዎች ደግሞ ምን አለ መሰለህ ምን አይነት ጉዳት ሊያደርስ ይችላል ማለት የአንድን ሰው ሙዋዘና አድርገን መጥፎ እንደምናነሳ ሁሉ መልካም ነገር ብናነሳ ለሚለው እኛ ከኔ ይልቅ እስኪ እኒ ዘሃብይ መልሱ። ዘሃብይ ኢማሙ አዘሃብይ እና ወገይሩ قال አቡል ወሊድ አልባጂ የሚባል ሰውዬ في كتاب اختصار فرق الفقهاء የሚለው ማለት ነው። እሳቸው ኪታባቸው ላይ ምን ብለዋል? ومن تأليفه عند ذكر القاضي أبي بكر الباقلاني አቡበክር አልባቂላኒን ባወሳበት ጊዜ ይችን ንግግር ተናግረዋል። من تأليفه عند ذكر القاضي أبي بكر الباقلاني ስለሳቸው ሁኔታ በሚያወራበት ጊዜ አንድ ተናገረዋል። ኢማሙ ዘሃቢይ ናቸው የተናገሩት። ኢማሙ ዘሃቢይ ናቸው። ሌሎችም ጠቅሰውታል። ይሄንን አቡል ወሊድ አልባጂ የሚባለው اختصار فرق الفقهاء በሚባለው ኪታቡ ላይ እንደ ذكر القاضي አቢ በክር አልባቂላኒን በሚያነሳበት ጊዜ لقد أخبرني ይላል። እሱም በሚያነሳበት ጊዜ ስለ ባቂላኒ ሲያወራ ነው። አቡል ወሊድ አልባጂ ማለት ነው።
أبو ذر الهروي፣ አቡ ዘር አልሐረዊ የነገረኝ አለ። وكان يميل إلى مذهبه الأشعري፣ ወደ አሽዓሪ መዝሀቡ ዘንበል ይል ነበር ትንሽ። ማን? ሐረዊዩ።
ሐረዊዩ ማለት ነው።
فسألته من أين لك هذا አልኩት። ምንድን ነው ቆይ ምን ሆነህ ነው ወደ አሽዓሪ እንደው ዘንበል ትላለህ? ይህ አቋምህ ለምንድን ነው ብዬ ጠየቅኩት ይላል። አሁን ስለ ቃዲ አቡበክር አልባቂላኒ እያወራ ነው። ሐረዊዩን እንደዚህ ስለው قال كنت ماشيا፣ አንድ ቀን እየተጓዝኩ እያለ مع أبي الحسن አዳረቁጥኒ፣ እንትን አበል ሐሰን አዳረቁጥኒ ጋር አንድ ቀን አብረን እየሄድን አለ። እንግዲህ ምን ያክል በተጽዕኖ ስር የወደቀበትን ምክንያት ሊናገር ነው። ማነው አብሮ የሚሄደው? ሐረዊዩ፣ አቡ ዘር አልሐረዊ ማለት ነው። አብሬ ከዳረቁጥኒ ጋር እየተጓዝኩ እያለ فلقينا القاضي أبا بكر بن الطيب الأشعري።
ለምን ዘንበል ትላለህ ተብሎ ሲጠየቅ
ለምን ወደ አሽዓሪያው ዘንበል ምክንያቱ ሊነግረን ነው።
ነገር ሊያወራ
كنت ماشيا مع أبي الحسن الدارقطني ጋር እየሄድኩ እያለ فلقينا القاضي أبا بكر እብን ጠይብን አገኘ ነው። አልአሽዓሪ፣ አሽዓሪ የሆነውን አቡበክር ጠይብን አገኘ ነው። فالتزمه الدارقطني፣ እኔ ከሼኼ ጋር ከዳረቁጥኒ ጋር እየሄድኩ ነው። ከዛ ሄድኩና ዳረቁጥኒ ሄድና ዳረቁጥኒ ያዘው። وقبل وجهه፣ ፊቱን ሳም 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 አደረገው። وعينيه፣ አይኑም ላይ እዚህ ላይ ግንባሩ ላይ ሳም ሳም አደረገው። እንዲህ ግራ ገባኝ። ይህ ሰውዬ ባቂላንዩ አሽዓሪዬ ነው፣ እንዴት እሱ ጋር ሄዶ እንደዚህ ያደርጋል ስል فلما افترقا ሲለያዩልኝ قلت እንዲህ አልኩት፣ من هذا الذي صنعت به፣ ይህንን ስራ የሰራው ይህን ፊቱን የሳምከው አይኑን የሳምከው ይህ ሰውዬ ማን ነው አልኩት። ማን ነው ስለው ما لم أعتقد أنك تصنعه፣ እንደው ትሰራዋለህ ብዬ የማላስበውን ነገር ስትሰራ አየሁ እዚህ ሰውዬ ጋር፣ ይህ ሰውዬ ምንድን ነው ብዬ ጠየቅኩት አለ። አቡ ዘር አልሐረውዬ ነው እንግዲህ ጠያቂው። وأنت إمام وقتك፣ አንተ ደግሞ የዘመንህ ኢማም ታላቅ መሪ ነህ። ዳረቁጥኒ ማለት እንግዲህ ትልቅ ኢማም ነህ በዘመንህ። አንተ ሄደህ ራሱ አንተ የምታጎበድድለት ሰው አለ እንዴ? ማን ይሄ ሰውዬ ብዬ ጠየቅኩት። فقال هذا إمام المسلمين፣ ይሄማ የሙስሊሞች ታላቅ ኢማም እኮ ነው አለኝ። የሙስሊሞች ታላቅ ኢማም ነው አለኝ። والذاب هذا إمام المسلمين والذاب عن الدين፣ ከዲን ላይ ተከላካይ፣ እጅግ ከዲን ላይ የሚመጣን መጥፎ ነገር ሁሉ የሚገፈትር የሚከላከል የዲን መከታ ነው አለኝ። አልቃዲ አቡበክር ብን ጠይብ ማለት ነው። فمن ذلك الوقت تكررت إليه፣ ወደ እሱ ተመላለስኩ። فاقتديت بمذهبه፣ የእሱን መዝሀብ ይዣረፍኩኝ ተከተልኩት፣ ይህን ሰውዬ መዝሀቡን ተከተልኩት አለ። ያሁን ተዝኪረቱል ሑፋዝ ላይ ያለ ነው። ሶስተኛው ሙጀለድ ከ1104 እስከ 5 ድረስ ማለት ነው። ወሲየር አዕላሚ ኑበላም ላይ አለ 17ኛው ሙጀለድ ላይ ከ558 እስከ 59 ድረስ ማለት ነው። እዚህ ላይ አንድ ነገር አለ። ይህ ቂሳ ተራ አነ ዳረቁጥንይ ለማ ፈዐለ ሀዛ ቢልባቂላኒ፣ ዳረቁጥንይ ባቂላን ላይ ይህንን ስራ መስራቱ መሳሙ እነዛንኞቹ ደረሳው ከኋላ እያየው ማለት ነው። አሽዓሪዩን መሳሙ ወአስና ዐለይህ ውዳሴ አቀረበ አይደል? ሳመም ውዳሴም አቀረበለት። ቢአነሁ ኢማሙል ሙስሊሚን የሙስሊሞች ኢማም ወዛበ አን ዲን ከዲኑ ላይ ተከላካይ የዲን መከታ ብሎ ሲገልጽለት اغتر بذلك من رآه እሱን ያየው ሰውዬ ተታለለ፣ ተሸወደ። ያንኛው واعتنق مذهب الأشاعرة ከዛም በኋላ ተመላለስኩኝ የእሱን መዝሀብ ተከተልኩ እያለ ነው። ቢሰበቢ እንግዲህ وهكذا كل من أثنى على أهل البدع አህለል ቢድዖችን በውዳሴ ያቀረበ ሁሉ والأهواء የዝንባሌን ሰዎች ያወደሰ ሁሉ فإنه سيوقع خلقا كثيرا ብዙ ሰዎችን መቀመቅ ይከታል። في مذاهبهم እነሱ መዝሀብ ውስጥ እንዲገቡ እያደረገ ነው። እንዳለ ሐሰኑል በናን ካወደስ ሁሉንም ወደ ኢኽዋንነት እየጠራው ነው። ሁሉንም የዩሱፍ አልቀረዳዊን ኢማምነት የሚያውጅ ሰው፣ ዶክተርነት የሚናገር ብቃቱን የሚገልጽ ሰው ይሄ ሰውዬ ينادي إلى الإخوانيين إلى الإخوانية ወደ ኢኽዋንያነት እየጠራ ነው። خاصة إذا كان ممن يرى فيه الصلاح ሶላህ አለበት ተብሎ የሚጠበቅ ሰው ከሆነ ኢማም ነው፣ የሙስሊሞች ታላቁ የእንትኖች ፕሬዝዳንት፣ የዑለማዎች ሊቀመንበር ይሉታል አይደል? የራሳቸው የሙብተዲዖች ሊቀመንበር ማለት ነው። ይሄን አልገለጹልንም። የዑለማዎች ፕሬዝዳንት ብለው ነው የሚገልጹት። ለኡማው እኮ ሲያስተዋውቁ እንደዛ እኮ ነው። አያውቅም ኡማ የዋህ ህዝቤ አታውቅም ምን አይነት ጉድጓድ እንደተቆፈረላት ስለማታውቅ የዓለም የዑለማዎች ፕሬዝዳንት ይሉታል። የዓለም የሙብተዲዖች ፕሬዝዳንት ተብሎ ቢስተካከል ጥሩ ነው።
እንደዛ ነው የምንመክረው።
ሰውየው ችግር እንዳለበት ሙሉ በሙሉ መታወቅ አለበት ማለት ነው። ያወደሰ በሙሉ ወደዛ ተጣርቷል ማለት ነው።
አዎ፣ ያወደሰ ሁሉ ወደዛ እየተጣራ እንደሆነ ይሄ ግልጽና ግልጽ ነው። ምንም የሚደበቅ ነገር አይደለም።
እዚህ ላይ ያው ኡስታዝ ሙስጠፋ እስካሁን ባየነው ያው ከቀደምቶቻችን ብዙ ነገሮችን አይተናል። ጀርህን በተመለከተ እንደዚሁም ደግሞ ስም ማንሳቱንም በኸይርና በሸሩ መካከል ማመዛዘን የሚባል ነገር እንደሌለ ሸሩን ብቻ ማንሳት እንዳለብን ከቀደምቶቻችን በጣም ብዙ ነገር ተምረናል። በመጨረሻ ግን ከቀደምቶቻችንን የቀደምቶቹን ጉዳይ ሳንጨርስ አንድ ሙብተዲእና ወይንም ደግሞ የጥመት ባለቤት የሆነን ሰው እኔ በሐቅ ላይ ሆኜ በሱና ላይ ሆኜ እያለሁ ከሱ ጋራ ብታይና ከሱ ጋር ብገናኝ ወይንም ደግሞ እሱን ባወድስ ከዛ ሰውዬ ነው ያስብለኛል? እንዴት ነው ይሄ?
ሙዋዘና እንደሌለ ተነጋግረናል። نعم في باب التحذير ማለት ነው። በተሕዚር ሰዓት በተርጀማ ሰዓት ይለያያል ተባብለናል። ይሄ ደግሜ የምናገረው ነገር ነው። في باب الترجمة የአንድ ሰው ህይወት ታሪክ ስንናገር የህይወት ሂደቱን ስለሆነ የምንናገረው መጥፎውንም ጥሩንም ልናደርግ እንችላለን። ከሲየሪ አዕላሚ ኑበላእን ይመስል ማለት ነው። في باب التحذير ግን ተሕዚር ሰዎችን በምናስጠነቅቅበት ሰዓት ሰዎች አደጋ ውስጥ እንዳይገቡብን ስለሆነ የሰውየውን መልካም ነገር አናነሳም። ይሄ ደግመን ደጋግመን የተነጋገርንበት ጉዳይ ነው። ከሰለፎቻችንም ደግሞ የሰለፎችን መንሃጅ አይደለም። አንድን ሰው ተሕዚር በምናደርግበት ጊዜ ሐሰናውንና መልካም መሐሲኑን ማንሳት የነሱ አካሄድ አይደለም። ይሄንን ተመልክተናል። አሁን ላይ ደግሞ የጠየከኝ ያው አህሉ ሱና ሰዎችን የወደደ ከአህሉ ሱና፣ አህሉ ሱና ኢማሞችን የሚወድ ከአህሉ ሱና፣ አህሉ ሱናዎችን የሚጠላ ወይንም ደግሞ አህለል ቢድዖችን የሚወድ ከሆነ የዚህ ተቃራኒ እንደሚሆን በጣም ግልጽ ነው። ነብዩ عليه الصلاة والسلام الرجل مع من أحب፣ አንድ ሰው ከወደደው ጋር ነው ብለዋል ነብዩ عليه الصلاة والسلام። من تشبه بقوم فهو منهم ብለዋል ነብዩ عليه الصلاة والسلام። የሰው ልጅ ከወደደው ጋር ነው። ከወደደ አንድ ሰው ዝም ብሎ አይወድም። ሰውን ሲወድ ዝም ብሎ አይወድም። አህለ ሱናዎችንም ከወደደ ሱናውን ስለወደደላቸው ነው እነሱን የተከተለው። አህለል ቢድዕንም የሚወድ የሆነ የሚወደው ነገር አለና ነው። ስለዚህ ይህን በተመለከተ ታላላቅ ኢማሞቻችን ለምሳሌ ተናግረዋል። አልኢማም አቡ መሐመድ አልሐሰን ብኑ አልይ አልበርባሃሪ في كتابه شرح السنة የሚባለው ኪታባቸው ላይ የተናገሩት ነገር አለ። ምን ብለዋል? إذا رأيت الرجل يحب أبا هريرة وأنس بن مالك وأسيد بن حضير فاعلم أنه صاحب سنة إن شاء الله ብለዋል። እነዚህን ሰዎች ሲወድ ካየ፣ እነዚህን ታላላቅ ሰሐቢዮች ሲወድ ካየ ይሄ صاحب سنة ነው፣ የሱና ሰው ነው እወቅ አሉ። ምክንያቱም ታላላቆችን የወደደ ከታላላቆች ነው የወደደበት ነገር ነው። ይሄን አሁን ትልቅ ዓሊም ናቸው እየተናገሩት ያለው። እንደውም ምን ይላሉ? وإذا رأيت الرجل يحب أيوب وابن عون ويونس بن عبيد وعبيد بن إدريس الأودية والشعبية ومالك بن مغول ويزيد بن زريع ومعاذ بن معاذ ووهب بن جرير وحماد بن سلمة وحماد بن زيد ومالك بن أنس والأوزاعية وزائدة بن قدامة فاعلم أنه صاحب سنة። እነዚህንም ሲወድ ካየው صاحب سنة ነው እወቅ አሉ። አሁን አንድን ሰው ከትልቁ ሱና ውስጥ ለመቀላቀልና من أهل السنة ለማድረግ ምንድነው እየተጠቀሙ ያሉት? ምንድነው እየተጠቀሙ ያሉት? የሰዎችን መሐባ ነው። የምትወደው አህሉ ሱናዎችን ከወደድክ አህሉ ሱና ነህ ማለት ነው። ያው ካንተ የሚጠበቀውን እየሰራህ ማለት ነው። وإذا رأيت الرجل ይላሉ አሁን የሚቀጥሉና አንድን ሰው ካየኸው يحب أحمد بن حنبل والحجاج بن المنهال وأحمد بن نصر وذكرهم بخير እነዚህን ሲወድ ካየኸው እና በመልካም ካነሳቸው وقال بقولهم የነሱን ንግግር ከተናገረ በተውሂድ ላይ ያላቸውን አቋም ተከትሎ በሱና ላይ ያላቸውን አቋም ተከትሎ እነሱ ያዙትን እያዘዘ ከሄደ فاعلم أنه صاحب سنة ይሄ ሱና ሰው ነው እወቅ ይሉናል። ይሄ ሸርሕ ሱና ላይ ያለ ነው። بتحقيق የተደረገለት ኪታብ ነው። ሱና ላይ ሸርሕ ሱና ላይ ማለት ነው። ይሄ አንድ የሚጠቅመን ነገር አለ ሀቢቢ፣ አንድ የሚጠቅመን ነገር አለ። እነዚህን ሰዎች የወደደ ከነሱ ከሆነ እነዚህን ሰዎች የሚጠላ መፍሁመ ሙኻለፋ ደግሞ ያለ ነው። መፍሁመ ሙኻለፋ ምን ሊሆን ነው? ምን ሊሆን ነው? እነዚህን የወደደ ሰው من أهل السنة ከሆነ እነዚህን የጠላ ደግሞ من أهل البدع ሊሆን ነው ማለት ነው። እነዚህን ጧዕን የሚያደርግ من أهل البدع ነው ማለት ነው። ጥሩዎችን የወደደ ከጥሩ ከተመደበ ተሻግረን ደግሞ መጥፎዎችን የሚወድም ከነሱ ነው ማለት ነው። كما قال الرسول صلى الله عليه وسلم الرجل مع من أحب ብለው ነብዩ عليه الصلاة والسلام እንደተናገሩት ማለት ነው። አሁንም ኢማሙ አልበርባሃሪ في شرح السنة እንዲህ ይላሉ፣ وإذا رأيت الرجل يطعن على أحد من أصحاب رسول الله صلى الله عليه وسلم አንድን ሰው ከሰሐቢዮች ከረሱል ባልደረቦች አንዱን ሲተች ካየኸው فاعلم أنه صاحب قول سوء وهوى ይሄ ስሜቱንና የመጥፎ ንግግር ባለቤት ስሜቱን ተከታይ ነው እወቅ አሉ። ተመልከት፣ እነዛን በመጥፎ ካነሳ ይሄ ሰው አደገኛ ነው ማለት ነው አይደል? ደጎችን በመጥፎ ካነሳ መጥፎ ከሆነ መጥፎዎችን በደግ ካነሳም መጥፎ ነው ማለት ነው። በጣም ግልጽ ነው ይሄ በጣም። ወኢዛ ሰሚዕተ الرجل يطعن على الآثار أيوه ትክክለኛን ጥቅሶች ሲተች ከሰማህ أو يرد الآثار ወይ ጥቅሶችን አልቀበልም ሲል ከሰማህ أو يريد غير الآثار ወይ ደግሞ ከአሳር ውጭ ያሉትን ሲያትት ሲያመጣ ከሰማሁ فاتهمه على الإسلام ይሄን ሰውዬ በኢስላሙ ላይ ተጠራጠረው። አደገኛ መርዘኛ ሰው ነው ይሄ ሰውዬ። ولا تشك أنه صاحب هوى ስሜታዊ መሆኑን ምንም እንዳትጠራጠር፣ ሙብተዲዕ መሆኑንም እንዳትጠራጠር ይሄ ሰውዬ። قال قتيبة بن سعيد ቁተይበቱ ብኑ ሰዒድ እንዲህ ይላሉ፣ إذا رأيت الرجل አንድን ሰው ካየኸው يحب أهل الحديث የሐዲስን ባለሙያዎች ሲወድ ሲያደንቅ ከሰማው فإنه على السنة ይሄ ሰውዬ በሱና ላይ ነው ያለው። ومن خالف እነሱን የተቃረነ ደግሞ هذا ومن خالف هذا ይህን የተቃረነ فاعلم أنه مبتدع ሙብተዲዕ መሆኑን እወቅ ይሉናል። ሙቀዲመቱ ሸዕሪ أصحاب الحديث ገጽ 7 ላይ ማለት ነው። አቡ ሐቲምን የተናገሩታል። አቡ ሐቲም الرازي وعلامة أهل البدع ብለዋል። የአህለል ቢድዖች ምልክታቸው الوقيعة في أهل الأثر አህሉል አሰሮችን መተቸት ነው፣ እነሱን መስደብ ነው፣ የነሱን ክብር መርገጥ ነው። ይሄ ነው ምልክታቸው ሙብተዲዖች ብለዋል። ስለዚህ ተመልከት፣ አህሉል አሳሮችን እነሱን መናገር እነሱን መተቸት አደጋ ከሆነ አህለል ቢድዖችን ማፍቀርና በእነሱ ጉያ ስር መውደቅ ደግሞ ምን ያክል አደገኛ እንደሚያደርግ ተመልከት። እነዚህን መውደድ ጥሩ ካደረገ እነዛን መውደድ አደጋ ነው ማለት ነው። ይሄ ግልጽ ነገር እኮ ነው። ግልጽ ነገር ነው። ላለካእየ ናቸው። አንደኛው ሙጀለድ 179ኛው ገጽ ላይ የተናገሩት ማለት ነው። አህለል ቢድዖችን እንደውም እነዚህን አህሉ ሱና ታላላቅ ሰዎች የወደደ ከነሱ ይሆናል የሱናነት ምልክት ነው አልን አይደል? አህለል ቢድዖችን ራሱ በተቃራኒው እነሱ ሊቀጡ እየተገባቸው እያለ የነሱን አደባባይ ላይ ለማውጣት፣ የነሱን ዝና ለመስበክ፣ እነሱን ህዝብ ውስጥ ለማስተዋወቅ፣ የነሱን ትልቅነት ለማሳወቅ ጥረት የሚያደርግ ሰው ራሱ ቅጣት ይገባዋል። እንደውም ኢብኑ ተይሚያ እንደዚህ ነው ያሉት። የሐሰኑ በናን ታላቅነት ጀብዱነትን ለማሳወቅ የሚጣጣር እኮ አለ። የሐሰኑ በናን ጥሩነት፣ የሰይድ ቁጥብን ጥሩነት፣ የዩሱፍ አልቀረዳዊን ጥሩነት፣ የታላላቅ ሙብተዲዖችን ማለት ነው። የነሱን ትልቅነት ዝና አውጥቶ ህዝብ ውስጥ ለመበተን የሚሯሯጡ ሰዎች አሉ። እነዚህ ሰዎች እንኳን ጥሩ ሊሆኑ ይቅርና የዛው የነሱ ጀሌዎች ናቸው፣ የነሱ አጃቢዎች ናቸው፣ የነሱ መከታዎች ናቸው፣ የነሱ ሰባኪዎች ናቸው እነዚህ። ስለዚህ من الإخوانيين من الحزبيين መሆናቸው ምንም አያጠያይቅም። ይሄ አገር ያወቀው ፀሐይ የሞቀው ጉዳይ ነው። ይሄ የሚደበቅበት የተደበቀበት ምንም አናደርግም። እንደ ከነብዩም አንደበት ያመለጣለ፣ ከነብዩ ምክር እምቢ ብሎ ይሄዳል። ምንም ማድረግ አንችልም። ስለዚህ እንደውም ኢብኑ ተይሚያ ሸይኹል እስላም ኢብኑ ተይሚያ እንዲህ ይላሉ፣ ويجب عقوبة كل من انتسب إلى أهل البدع ወደ አህሉል ቢድዕ ራሱን ያዘመደ ሁሉ ሊቀጣ ይገባዋል አሉ። ይወጅባል። أو ذب عنهم ወይ ከአህለል ቢድዕ ላይ ክልከላ ያደረገ ሰው ዘብ የሚያደርግ ሰው ሊቀጣ ይገባዋል። أو أثنى عليهم ወይ አህለል ቢድዖችን ያወደሰ ሰው ያሞገሰ ሰው ይሄ ቅጣት ይገባዋል። أو عظم كتبهم ወይ መጽሐፍቶቻቸውን ክብር ከሰጠ ዝና ከሰጠ ክብር ከሰጠ ኪታቦቻቸውን في ظلال القرآن የሚገርም ተፍሲር ነው እያሉ አይደል እንዴ? የሚገርም ተፍሲር ነው እያሉ እነዚህ እኮ ነው የሚያወድሱት። የሰይድ አልቁጥብን መጽሐፍቶች ያወድሳሉ። የሐሰን በናን መጽሐፍቶች ያወድሳሉ። ያ አላህ። أو عرف بمساعدتهم ወይ እነሱን በማገዝና ድጋፍ በመስጠት የታወቀ ሁሉ ያው ነው። አህለል ቢድዖችን በማገዝ የታወቀ ሁሉ ቅጣት ይገባዋል። ወሙዓወነቲህም እርዳታ የሰጠ የነሱ ኪታብ እንዲረጭ ገንዘብ አውጥቶ እኮ በተለያየ ህትመት ድርጅት የነሱ ድርጅት አለ አይደል? የኢኽዋንዮች ድርጅት እኛ ኢኽዋን አይደለንም ይላሉ። የኢኽዋንን ኪታብ ያሳትማሉ። እንደው ምን እንበላቸው? ኧረ ምን እንበላቸው? ምን ማን ናቸው እንበላቸው? እኔ እኮ ምን እንደሆነ እኔ በጣም እኮ የሚገርመኝ ነገር ግን እንደ ያላወቀ ሰው ያላወቀ ምንኛ ተጎድቷል፣ ምንኛ ደንቆሯል፣ ምንኛ ጅዝብ ያለ ሰው ሆኗል። እነዚህ ሰዎች የሐሰኑ በናን ኪታብ እየረጩ የሰይዱ ቁጥብን ኪታብ እየረጩ ምን እንበላቸው? እነማን እንበላቸው? እሺ እነማን እንበላቸው? ያሉት አህሉል ባጢል ጋር ነው። ምን እንበልና እናውጣቸው? ላ ኢላሃ ኢላላህ። አው ከሪሀ አልከላመ ፊህም ወይ እነዚህ ሰዎች ላይ መናገርን ከተቃወሙ የተቃወመ ሰው ቅጣት ይገባዋል እያሉ ነው ኢብኑ ተይሚያ ናቸው።
أو أخذ يعتذر لهم ወይ ለነሱ ምክንያት ከፈጠረላቸው እንደዚህ ሆነው እንደዚህ አድርገው እኮ እዚህ ላይ እኮ ይሄን ማለታቸው ነበረ ግን ተሳስተው ነው አዳልጧቸው ነው ይላሉ። ሰያንተናን አብዱላህ አልሃረሪን አዳልጦት ነው አሉ። እንደዚህ ማለት አለበት አሉ። እዚህ መውሊድ ላይ አየንም ምን ላይ አየንም እያለ ሲናገርና የተለያየ ኡማውን መቀመቅ ውስጥ ሲከተው ለሱ ዑዝር ሰጡ፣ ለሌላ ዑዝር ሰጥተዋል። ማዶ ላይ ላሉ እነሱን ለተቃወማቸው ሰው ዑዝር ሰጥተዋል? አልሰጡም። ዑዝር አልሰጡም።
ሰጥተውም አያውቁም።
ሰጥተውም አያውቁም። ተለምዷቸውም አይደለም። የሚገርመው እኮ ተለምዷቸው አይደለም። ሰለፊዮች እኔ እንደ በጣም አጂብ የሆነብኝ ማለት ነው ያሲን ኑሩ ወይም ኢንጂነር በድሩ እነዚህ ሰዎች መውሊድ አይለየንም ሲሉ ሰማህር ተክሌ አሽዓሪ ነኝ እያለ ለሱ ምክንያት ሲፈጥሩ ሰለፊዮች ግን እንደዚህ አይነት ጥፋት እኮ አላጠፉም፣ ቢድዓ እኮ አላመጡም። ቢያንስ አለል አቀል ሊሏቸው የሚችሉት ምንድን ነው? አለ አክሰር አክበር መጥፎ ተናገሩ ብለው እንደው ጣራ የነካ ነገር ቢያመጡባቸው ይሳደባሉ ነው የሚሉት። ማንን ብለህ ብትጠይቃቸው ሰይዱል ቁጥብን ነው የሚሉት። የትም አይሄዱም። ነገሩ አይናገሩም። ሰይዱል ቁጥብን ይሳደባሉ ብለው አይጮሁም። ዑለማ ይሳደባሉ ዑለማ ብለው ነው የሚናገሩት። ይቺ ሽፋን ናት፣ ሌላ ቅብ ናት፣ ሌላ ቅብ ናት። ይችን ይላሉ። የሚገርመው ተመልከት፣ እነዛ ላይ ዑዝር እንደሰጡ ለነዚህ አዎ ይቺ ጥፋቷ ስለታያቸው ነው፣ ምንም ጥፋት አይደለም፣ እውነታቸው እኮ ነው፣ እዚህ ላይ ተሳስቷል፣ በስህተቱ በኩል ነው የመጣው ብለው ለሰለፊዮች ዑዝር ይፈጥሩላቸዋል? አይፈጥሩም። ለነዛ ግን እነዛ አጥፍተዋል፣ እነዛ አላጠፉም። ተመልከት፣ ሰለፊዮቹ ሳያጠፉ ረድ እያደረጉባቸው ውስጣቸው ያጠፋውን ግን ረድ አላደረጉበትም፣ ያስተካከሉለታል። እንደው ተመልከት፣ أو كره الكلام فيهم وأخذ يعتذر لهم ለነሱ ምክንያት ከፈጠረላቸው ለሙብተዲዖች ይሄ ሰውዬ መቀጣት አለበት እያሉ بل تجب عقوبة كل من عرف حالهم የነሱን ባህሪ ማስታወቂያ የሰራ ሁሉ እንደዚሁ ይሄ ሰው ከተቻለ መገረፍ አለበት። ይቅርና ከነሱ ነው ማለት ይሄማ ቀላል እኮ ነው። ከተቻለ ይሄ ሰውዬ መያዝ አለበት፣ መያዝ አለበት። እስላማዊ አገዛዝ አለበት ሀገር ላይ ቢሆን የነ ሰይድ ቁጥብ መጽሐፍ ከየመክተባው አውጡልና አይደል ያሉት? ነዓም። ይሄ ሰውዬ እዛ ሄዶ ቢያውጅ ማን ይለቀዋል? ማን ይለቀዋል? እንደዚህ አይነት በጣም መርዛሞች መጥፎ እንደሆኑ ዑለማ ባለበት ሀገር እኮ ነው የሰይድ ቁጥብ መጽሐፍቶች ይውጡ ያሉት። እነ ፈውዛን አልፈውዛን ባሉበት ሀገር እኮ ነው ይውጣ ከየመክተባው አውጡልን መዛቸው አውጡ ነው የተባለው። ይህ አዋጅ ለምን ተነገረ? እነሱ ተእይድ አድርገው አይደል እንዲወጣ የተደረገው? መርዛማ አደገኛ መጥፎ መጽሐፍ እንደሆነ ነው። ታዲያ አሊሞቹን እንስማ፣ እዚህ ያሉ ጫጩቶችን እንስማ። በአላህ ምንም እኮ ላይ ያዕሪፉነ ሸይአን ምንም የሚያውቁት ነገር እኮ የለም ስለዚህ ጉዳይ ኡማው ማጨለም ካልሆነ በስተቀር እንጂ። ይኸው እኒህ ታላቅ ዓሊም بل تجب عقوبة كل من عرف حالهم ولم يعاون كل ويجب عقوبة كل من عرف حالهم የእነዚህን ሰዎች ባህሪ አውቆ ولم يعاون على القيام عليهم በእነሱ ላይ በሚቆመው ጉዳይ ላይ በሚወሰደው እርምጃ ላይ እገዛ ያልሰጠ ሰው ቅጣት ይገባዋል። የእነዚህን ሰዎች ባህሪ አውቆ من عرف ያወቀ حالهم ባህሪያቸውን من عرف حالهم ባህሪያቸውን ማስታወቂያ ሆኖ የሰራ ባህሪያቸውን ማስታወቂያ ሆኖ የሰራ እንደ መሐመድ ሐሚድን ማለት ነው።
እንደ ሁሉም እኛ ሀገር ላይ እንዳሉት።
አዎ እሱ ነው ማስታወቂያ ነዓም አዎ ሁሉም ያደርጋሉ።
ያነሷቸዋል። ሁሉም ያነሷቸዋል።
ትክክል። አዎ
ሐሰን አልበና፣ ሰይድ ቁጥብ እነዚህን ረሂመሁላህ ሸሂድ በቃ ሁሉም የትኛውም ዳዋቸው ላይ አለ። በቃ አቡበከር አህመድም ሙሉውን በቃ ይሄን ከማንሳት አርፎ አያውቅም። ሲከራከርም ደሴም እንደዚሁ ነው። ይሄን ደግሞ እናውቃለን።
ሸሂድ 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 እያሉ ነው የሚያነሱት።
ሸሂድ ነው የሚሉት ጊዜ ሸሂድ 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 ይላሉ።
ሸሂድ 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 ሸሂድ። እነሱ ጋር እኮ ሸሂድነት እኮ ቀላል እኮ ነው። የጀነት ሙሽራ ያልሞተውን ራሱ የጀነት ትኬት ሰጥቶታል አይደል? ወደፊት እንደሚገባ فإن القيام عليهم በእነዚህ ሰዎች ላይ መቆም፣ በእነዚህ በሙብተዲዎች ላይ ጸር ሆኖ መቆም፣ እነሱን ማሳደድ ወይም ደግሞ እንዲመለሱ እነሱ ላይ የሆነ ነገር ማድረስ እንዲመለሱ ምክር መስጠትም ሆነ እነዚህ ሰዎች አንመለስም ካሉ በኡማው ላይ ጥቃት የሚያደርሱ ከሆነ ያንን ነገር መከላከል من أوجب الواجبات የዋጅብ ሁሉ ዋጅብ ነው። ትልቅ ቅድሚያ ሊሰጠው የሚገባ ነገር ነው። ምክንያቱም ኡማን ይገሉብናል፣ ኡማን ይጨርሱብናል፣ ኡማን ያስቱታል፣ መንገድ መስመር ያስለቅቁታል። በጣም አደገኞች ናቸው። ይሄ መጅሙዕ አልፈታዋ ሁለተኛው ሙጀለድ 132ኛው ገጽ ላይ ያለ ነው። ወቃለ እብኑ አውን እብኑ አውን የሚባለው ዓሊምም እንዲህ ይላል፣ መን ዩጃሊስ አህለል ቢድዒ አህለል ቢድዖች ጋር የሚተሻሸሰው አሸዱ ዐለይና በእኛ ላይ እጅግ ብርቱ አደገኛው ሰው ነው። ምን አህለል ቢድዕ ከራሱ ከአህለል ቢድዕ የበለጠ። እንግዲህ አህለል ቢድዖችን መውደዱ አይደለም ሰይደል ቁጥብ ሐሰኑል በና እያለ የነሱን ዝና ማንሳቱ የነሱን ጥሩነት መናገሩ ብቻ አይደለም። ይሄማ በአደባባይ ሐሉ ውስጡ ያለውን እየገነፈለ እያወጣው እኮ ነው።
ውስጡ ያለውን እኮ እየተፋ እኮ ነው ያለው ይሄ አካል። እንደዚህ አይነት ውስጡ አምቆ የያዘውን ነገር አንጀቱ ውስጥ ያስቀመጠው ልቡን ሲበላው የነበረን ነገር ለምን የተቹታል ሐሰኑል በናእን እያለ ነው። እንደው ስህተት ይኖራል። እንደዚህ እኮ ነው ወላሂ፣ በጣም የሚገርም እኮ ሸዋጆች እኮ ናቸው። ስህተት ሊኖር ይችላል። የሰው ልጅ ነው መቼም። አዎ የሰው ልጅ ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን ያበጃጅልሃል። ያችን ስህተቱን ቀለል አድርጎ እንዲሸመድመድ አድርገህ ረገጥ አድርጋት እንድታልፍ እኮ ነው ቦታ ሳሰጣት። ይሄ ዘዳቸው እኮ ነው። በጣም መርዝን መቀባት ይችላሉ። መርዝን አንተ ማር ለቅለቀው ማጉረስ ይችላሉ። ወይኑን ደግሞ ወርቅ ቅብ ማስመሰልም ይችላሉ። ይችሉበታል ይችሉበታል። ግን አልሐምዱሊላህ አህሉ ሱናዎችም ደግሞ የነዚህን ሰዎች ሌብነት ስላወቁ በተጠንቀቅ ላይ ቆመዋል። ዘም ማለት ነው። መን ዩጃሊስ አህለል ቢድዒ አብሮ የሚቀመጥ አሸዱ አለይና ሚን አህለል ቢድዒ ከአህለል ቢድዕ ከራሳቸው ይበልጣል እያሉ ነው። ይሄም ማንኛውንም አካል ነው ይሄ ምክር። አህለል ቢድዖች ጋር አንተ እየተሻሸህ እኔ ሰለፍይ ነኝ፣ እኔ እንደዚህ ነኝ፣ እንደዚህ ነኝ ብትል እንዳንተ የሚያስፈራ አደገኛ ሰው የለም። ወላሂ በጣም አደገኛ ሱና ላይ ጥንካሬ ያላቸውን ዳዕዋ ሰዎች ዳዕዋቸውን ስማማ ምንም ረህማ የላቸውም፣ ረህማ የላቸውም። ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁማ እጅ ግድ መቆረጥ አለበት። ረህማ መያዝ እኮ የለበት አይደል እንዴ? الزانية والزاني فاجلدوا كل واحدة منهما 100 جلدة ولا تأخذكم بهما رأفة في دين الله ምንም እዝነት እንዳይዛችሁ ነው። ሙብተዲዖችን ሙብተዲዕ ለማለት ከሙብተዲዕ ለማራቅ ከሙብተዲዖች ሰዎችን ለማራቅ ረእፋ እንዳይዝህ እንዳታዝን ከሆነ በጣም አደጋ። ወቃለ ሱፊያን الثوري ይህም አልኢባና የሚባለው ላይ ነው የተናገሩት ኢብኑ አውን ሁለተኛው ሙጀለድ 473ኛው ላይ ወቃለ ሱፊያን الثوري من ماشى المبتدعة عندنا فهو مبتدع ይላሉ። ከሙብተዲ ጋር አብሮ የሚጓዝ በአስተሳሰብም የሚጓዝ በአካሄድም የሚጓዝ በምግብም አብሮ የሚጓዝ ማሻ የእግር መንገድ ብቻ አይደለም። መማሻ ከነሱ ጋር ሙጃመላ ያደረገ ማለት ነው። ከሙብተዲዖች ጋር عندنا እኛ ዘንድ فهو مبتدع ሙብተዲዕ ነው ይላሉ። አደገኛ አገላለጽ እኮ ነው። ታላቅ ዓሊም ናቸው የተናገሩት። فهو مبتدع መማሻ አብሮ የሄደ። ታዲያ እነዚህ ሰዎች ምን እንበላቸው? ከሰይዱል ቁጥብ ጋር እየሄዱ ከነዚህ ከኢኽዋን አካሄድ ጋር እየሄዱ ምን እንበላቸው? ኧረ ይሄ ገለጻ እኮ እንደው ለጀህሚያዎች ብቻ አይደለም። ኧረ ይሄ ገለጻ ለማንም ለተወሰነ አካል አይደለም። መማሸል ሙብተዲአተ እንደና ፈሆ ሙብተዲዕ ለምን ቀን የማይሄድ እኮ ነገር ነው። እነዚህ ትልልቅ ዓሊሞች አብሮ መጓዝን አብሮ ሙጃመላ ማድረግን አብሮ እንደዚህ ነገራቶችን ማስኬድን እዚህ ደረጃ ካደረሱት እኛ ምን እንበል? እኛ በፍልስፍና ለምንድን ነው የምናስተካክለው?
አይ ግን የሚገርሙ ሰዎች ናቸው ኡስታዝ። እነሱ እኮ ሙብተዲ ናቸው አላሉም። በጣም የሚገርም አካሄድ ነው የሄዱት እኮ። ሙብተዲ ናቸው ብለው ግን እንዲህ እንዲህ እናድርግላቸው ብለው ቢሉ ጥሩ ነበረ። ሙብተዲ አይደሉም አይባሉም። ማንኛውም እንደተሳሳተው ይሳሳታሉ የሚል ነገር ነው ያመጡት።
ይሳሳታሉ ይሳሳታሉ።
አውቀው ማለት ነው።
እንደዚህ አይነቱን አይደለም፣ እንደዚህ አይነቱን አይደለም። እነዚህ እኮ ጋዜጠኞች ምን ናቸው? የፖለቲካ መሪዎች እኮ ናቸው እንዴ፣ ኩታቦች እኮ ናቸው እነዚህ። እንደነ ኢብኑ ሐጀር እንደነ ነወይ የምትወስደው አይደለም። ኢንሻአላህ የእነሱን እናየዋለን ኢንሻአላህ።
ኢንሻአላህ የቀደምት ዑለማዎቻችንን በተመለከተ
እናየዋለን።
ያለፉትን ዑለሞች በተመለከተ ከኡስታዝ ጋር የነበረንን ቆይታ እዚህ ላይ እንጨርሳለን። ቀጣይ እንደገና ደግሞ አሁን በዘመኑ ላይ ያሉ ዑለሞች እንዲህ በቅርብ ዘመን ያሉት ማለት ነው ይህንን ነገር በተመለከተ ምን ብለዋል የሚለውን በቀጣይ ፕሮግራም ይዘን እንመጣለን። እንግዲህ ኢንሻአላህ እስከዛ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።